ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብሯችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ዶክተር አብይ ወደ ስልጣን ከመጡ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ በስልጣናቸውን መከታ በማድረግ የተለያዩ ሙስናዎችን ሲፈጽሙ ከነበሩት ውስጥ አንደኛው ተጠርጣሪ የአቶ ጌታቸው አሰፋ አድራሻ ባለመታወቁ መጥሪያ ሊደርሳቸው እንዳልቻለ ነው እንግዲህ የፌዴራል ጠቅላይ አቃቢ ሕግ የገለጸው። የፌዴራል ጠቅላይ አቃቢ ሕግ የቀድሞ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ የት እንደሚገኙ ስላላወቀና መጥሪያም ለማድረስ ስላልቻለ በጋዜጣ እንዲታወጅለት ፍርድ ቤትን ጠይቋል። ፖሊስ ጌታቸው አሰፋን ፈልጎ ማግኘት አልቻለም ብለዋል። ስለዚህም ክሳቸው ከ14 ዓመታት በላይ ሊያስቀጣ የሚችል በመሆኑ በሌሉበት መታየት እንደሚችል በማሳወቅ በጋዜጣ እንዲታወጅ ተጠይቋል። ፍርድ ቤቱም በክሱ ትግራይ ክልል ተባለ እንጂ ትክክለኛ አድራሻቸው የት እንደሆነ ስላልተገለጸ አድራሻቸው እንዲጠቀስ አሳስቧል። ፖሊስም ትግራይ ክልል ላሉ የፌዴራል ፖሊስ ባልደረቦች በፋክስ መልእክት ቢልክም የአቶ ጌታቸው አሰፋና ሌሎች አራት ተጠርጣሪዎች አድራሻ በትክክል ባለመታወቁ መጥሪያ ለማድረስ አልተቻለም ብሏል። ፍርድ ቤቱ በጉዳዩ ላይ ብይን ለመስጠት ቀጠሮም ሰጥቷል ነው የተባለው። ወደ ሁለተኛው መረጃችን ስናልፍ ሁላችንም እንደምናውቀው በጣም ትልቅ ጥቁር ጠባሳ ጥሎብን ያለፈው የዶክተር አብይ የድጋፍ ሰልፍ ላይ ቦምብ የወረወሩ ተጠርጣሪዎችን ክስ የተመሰረተባቸው ተጠርጣሪዎች እንዲከላከሉ ነው ብይን የተሰጠው። ሰኔ 16 2010 ዓ.ም በጠቅላይ ሚኒስትር አብይ አህመድ እሳቸውን ለመደገፍ በመስቀል አደባባይ ሰላማዊ ሰልፍ በወጣ ህዝብ ላይ ቦምብ በመወርወር ተጠርጥረው ክስ የተመሰረተባቸው አምስት ግለሰቦች እንዲከላከሉ ነው ብይን የተሰጠው። በእነጌቱ ግርማ ቶሎሳ ላይ የፌዴራል ጠቅላይ አቃቢ ህግ የመሰረተውን ክስና የአቃቢ ህግ ምስክሮች የሰነድ ማስረጃዎችን ሲመረምር የከረመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የወንጀል ችሎት ብይኑን የሰጠው አርብ ግንቦት 30 ቀን 2011 ዓ.ም ነው። ፍርድ ቤቱ በብይኑ ተከሳሾች በአቃቢ ህግ የቀረበባቸውን በተወረወረው ቦምብ ጉዳት የደረሰባቸውን ሰዎች ምስክርነትን ሲፈትሹ ያዩ የደረጃ ምስክሮችን፣ የሕክምና ማስረጃዎችንና ለፖሊስ የሰጡትን ቃል ማስተባበል ባለመቻላቸው እንዲከላከሉ ብይን ሰጥቷል። የመከላከያ ምስክሮችንም ለመስማት ለሰኔ 25 ቀን 2011 ዓ.ም ቀጠሮ ሰጥቷል የተባለው ሰኔ 16 ቀን 2011 ዓ.ም በተወረወረ ቦምብ ከ60 በላይ ሰዎች የአካል ጉዳት መድረሱንና የአንድ ሰው ህይወት ማለፉን መዘገቡ ይታወሳል። ወደ መጨረሻው መረጃችን ስናልፍ ዓለም አቀፉ የአየር ትራንስፖርት ማህበር የበረራ ደህንነት ጥያቄ በተነሳበት የቦይንግ 737 ማክስ አውሮፕላን ላይ ግልጽና የተቀናጀ የብቃት ማረጋገጫ ስራ እንዲከናወን ጥሪውን አቀረበ። ከሰኞ ግንቦት 26 እስከ 27 ቀን 2011 ዓ.ም በደቡብ ኮሪያ መዲና ሴኡል ዓመታዊ ጉባኤውን ያካሄደው የአየር መንገዶች ህብረት በማክስ አውሮፕላኖች በደረሱት አደጋዎች ምክንያት በተቆጣጣሪ ባለስልጣናት ላይ ያለው እምነት መሸርሸሩን ገልጾ የአቪዬሽን ተቆጣጣሪ ባለስልጣናት ግልጽና የተቀናጀ አሰራር እንዲከተሉ ጠይቋል። የማህበሩ ዋና ጸሐፊ ሚኒስትር አሌክሳንደር ዡኒያንግ በማክስ አውሮፕላኖች በደረሱት ሁለት አደጋዎች ምክንያት ህብረተሰቡ በተቆጣጣሪ ባለስልጣናት ላይ ያለው እምነት መናዱን ገልጸው ሁሉም ዓለም አቀፍ የአቪዬሽን ተቆጣጣሪ ባለስልጣናት ወጥ የሆነ የተቀናጀ የብቃት ፍተሻ እንዲያከናውኑ አሳስበዋል። አውሮፕላኑ መልሶ ወደ ስራ ለማስገባት የሚደረገው እንቅስቃሴ ወጥነት ያለው ከአየር መንገዶችና ከተለያዩ ተቆጣጣሪ ባለስልጣናት ጋር በመተባበር መሆን እንዳለበት አስታውቀዋል። ከጋዜጠኞች ጋር ባደረጉት ቃለ ምልልስ የሶስተኛው ዓለም አገሮች አብራሪዎች ዝቅ አድርጎ የመመልከት አባዜ የምዕራባውያን አካባቢ ይታያል ተብሎ ለቀረበባቸው ጥያቄ ምላሽ የሰጡት አሌክሳንደር ዡያንግ የኢትዮጵያ አየር መንገድ አደጋ አውሮፕላኑ እንጂ አብራሪዎቹ ሊወቀሱ እንዳልሰሙ ተናግረዋል። በጉባኤው ላይ በተካሄደው የፓናል ውይይት ላይ የሉፍታንዛ፣ የሲንጋፖር አየር መንገዶች ዋና ስራ አስፈጻሚዎች የማክስ አውሮፕላን ወደ ስራ ለማስመለስ የተለያዩ ተቆጣጣሪ ተቋማት በተናጠል የሚከተሉት አሰራር ስጋት እንደጫረባቸው ገልጸዋል። የአሜሪካ ፌዴራል አቪዬሽን አድሚኒስትሬሽን የማክስ አውሮፕላን እንዲበር ፈቃድ ሰጥቶ የአውሮፕላን አቪዬሽን ሴፍቲ ኤጀንሲ ፈቃድ ለመስጠት የተራዘመ ጊዜ የሚወስድ ከሆነ ለኢንዱስትሪው ፈተና እንደሚሆን ዋና ስራ አስፈጻሚ ገልጸዋል። በጉባኤው ላይ የተሳተፉትን የቦይንግ ኩባንያ ተወካዮች ሪፖርት ለማነጋገር ቢያደርግም ፈቃደኛ ሳይሆኑ ቀርተዋል ነው የተባለው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች ቶሎ እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።